ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ Python library tutorial ይዤላችሁ መጥቻለሁ። ተከታተሉኝ። እንግዲህ Python library ስንል በሆነ አካል ተጽፎ ወይም ኮድ ተደርጎ የሚገኝ ሲሆን coder ኦች ወይም programmer ኦች ፕሮግራሞችን ከመጀመሪያ ለመስራት በአዲስ ከመጻፍ ይልቅ ይህንን ቀድሞ የተጻፈውን እንዲጠቀሙ ያግዛል። ይህም library በውስጡ module ኦችን፣ ፋይሎችን፣ የተለያዩ function ኦችን፣ variable ኦችን እና class ኦችን ሊይዝ ይችላል። ስንፈልግ import እያደረግን የምንጠቀምበት ነው ማለት ነው። ስለዚህ በአጠቃላይ አንድን ኮድ በምንሰራ ሰዓት በተለያዩ area ዎች ላይ ያግዘናል። ለምሳሌ data science ላይ ይህንን library ልንጠቀመው እንችላለን። Web development ላይ web develop ለማድረግ ይህንን library ልንጠቀም እንችላለን። Machine learning ላይም እንደዚሁ ልንጠቀመው እንችላለን። የተለያዩ automation ስራዎች ላይ እንዲሁም ይህን library ልንጠቀመው እንችላለን። ስለዚህ ብዙ አይነት library ዎች አሉ። ጠቅለል አድርገን ስንከፍለው የመጀመሪያው built-in እንለዋለን። እሱ እንደ mathematical function ኦችን የምንጠቀምበት ነው። እሱን መጠቀም ስንፈልግ import አድርገን እንጠቀማለን። ሌላው ደግሞ random function ነው። Randomly ቁጥሮችን generate የምናደርግበት ነው። ሌላው operating system ነው። To interact with operating system ስንፈልግ የምንጠቀመው ነው። ሁለተኛው third party libraries እንላቸዋለን። እነዚህ library ዎች ደግሞ የተፈጠሩት ወይም create የተደረጉ በ user ኡ ነው። ስንፈልግ የምንጭነን የምንጠቀማቸው ናቸው። ለምሳሌ data science ላይ የተለያዩ library ዎች አሉ። NumPy numerical computation ላይ ስንሰራ የምንጠቀመው ነው። Pandas data ን manipulate ለማድረግ የምንጠቀመው ነው። ይህን በቀጣይ የምናይ ይሆናል። ሌላው Matplotlib የሚባል library አለ። ይሄም ለ data visualization የምንጠቀመው ነው። Machine learning ላይ ደግሞ ስንመለከት scikit-learn ለምሳሌ machine learning algorithm ኦችን የሚይዝልን ነው። TensorFlow የሚባል አለ። እሱ ደግሞ deep learning ላይ መስራት ስንፈልግ የምንጠቀምበት ነው። ሌላው ደግሞ ለ web development የምንጠቀምበት እንደ Flask የሚባል አለ። Lightweight framework ነው። Django የሚባል አለ። ይሄ ደግሞ full stack web development framework ነው። Requests አሉ። የተለያዩ HTTP request ኦችን request እንድናደርግ የምንጠቀምበት ነው። ስለዚህ በዛሬው tutorial NumPy የሚለውን በስፋት የምንመለከት ይሆናል። አንድ በአንድ example create እያደረግን ወይም እየሰራን እናያለን። እንግዲህ ባህሪው NumPy የተሻለ fast እንደሆነ እናውቃለን። የተሻለ function ኦችን በውስጡ የያዘ ነው። እንደ mathematical function፣ እንደ statistical function፣ እንደ Fourier series and linear algebra ነክ ነገሮችን የምንጠቀም ነው። እስቲ እንግዲህ array create አድርገን እንመልከት። መጀመሪያ import እናደርጋለን። NumPy የሚለውን import እናደርጋለን። NumPy as np ብለን እንግዲህ np የሚለውን ከፈለግን ሌላ ስም መጠቀም እንችላለን እንደፈለጋችሁ። ነገር ግን np ብንለው more ገላጭ ስለሆነ እሱንን የምጠቀማለው። ልክ ይህን run ሳደርገው okay error አላመጣም። እንደምትመለከቱት ነው። Error ካመጣ መልሰን መጫን አለብን። እንዴት library እንደምንጭን በቀጣይ ያሳያችኋለሁ። Anaconda ሲጫን NumPy ስላለው ነው error ያላለኝ። አንዳንዶቹ ልክ እንደ TensorFlow አይነቶች ግን ቀጣይ የምንጭናቸው ይሆናል። አሁን የምናየው እያየን ያለ ነው one dimensional array ስለሆነ እስኪ 1D array create አድርገን እኔ array one ልበለውና np ከሚለው module ኡን ስለሚይዝልኝ ወይም library ውን ስለሚይዝልኝ np ብዬ array የሚል ጠራለው። ከዛ እንደዚህ አይነት bracket ከፍትና እንደገና አሁንም square bracket መክፈት አለብኝ። Square bracket ቷን ከፍቼ የማስገባቸውን እኔ አሁን integer ቁጥሮችን ነው ማስገባት የፈለግኩት። Element ኦችን 10፣ 11፣ 12፣ 13፣ 14፣ 15 ልክ በእንደዚህ መልኩ አደርግና bracket ኡን እዘጋዋለሁ። አሁን array create አድርጌ ጨርሻለሁ። አሁን ይሄ እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ okay ወደ ስድስት አካባቢ element ያለው array ነው። ይሄንን display ማድረግ ከፈለኩ ሁሉንም አንድ ላይ display ማድረግ እችላለሁ። Array one ብዬ check ባደርገው output ኡን ባየው ሙሉ ከላይ ያሉ ሙሉ list ኦችን ያሳየኛል። ልክ እንደዚህ ማለት ነው። ከፈለግኩ ደግሞ ይሄንን simply array one ከምለው print ብዬ ማውጣት እችላለሁ። Print ብዬ ልክ በዚህ ውስጥ ባስገባው በዚህ መልኩም ተመሳሳይ ነው።
አንድ ባንድ ነው ማውጣት ምፈልግ የሚል ካለ ደግሞ you can display array elements one by one። Array one ልና ያው array zero indexed ስለሆነ 0 ላይ ያለው ማን ነው ብል 10ን ያሳየኛል። ከፈለግኩ ደግሞ 1 ላይ ያለው ማን ነው፣ 2 ላይ ያለው ማን ነው እያልኩ ልክ 1 ላይ 11ን ያሳየናል። እንደገና አራት ላይ ማን ነው? I think 14 ነው የሚወጣው። አዎ፣ አምስት ላይ ደስ ማን ነው? 15 ይወጣል። Index wise ስለሆነ ከፈለግኩ ደግሞ array እዚህ ጋር negative index support ስለሚያደርግ -1 ነው የመጨረሻውን የሚያወጣልኛል። 15 15 ነው እያወጣልን ያለ፣ ከመጀመሪያው ከመጨረሻው የመጀመሪያው እንደማለት ነው። እዚህ ላይ array size ኡንም ማግኘት ከፈለግን ልክ እንደዚህ length የምትባል method ተጠቅሜ ወይም function ተጠቅሜ ማውጣት እችላለሁ። ወይም ደግሞ size የሚባል keyword ተጠቅሜ በሁለቱም መንገድ እሰራለሁ ወይም calculate አደርጋለሁ። Length of array len into array one ብለው ልክ እንደዚህ ስድስት ብሎ ያወጣልኛል። ከፈለግኩ ደግሞ array one dot size ብዬ ማውጣት እችላለሁ። ልክ እንደዚህ dot size ብለው ተመሳሳይ ስራ ነው የሚሰራልኝ። አንድ አይነት output ነው እያገኘሁ ያለሁት እንደምትመለከቱት። ሁለቱም አንድ አይነት ስራ ነው የሚሰራው። የተመቻችሁን መጠቀም ትችላላችሁ። እንግዲህ Python ብዙ ነገሮች ስላሉት ነው። Array dimension ኑን ማወቅ እንችላለን። እንደዚሁ ባለ ስንት D ነው እኛ እናውቀዋለን። Normally ባለ አንድ እንደሆነ እንረዳለን። ግን እሱ ራሱ ደግሞ እንዲነግረን ስንፈልግ array one n dim፣ n dimensional ለማለት ነው። Ndim ብለን ብንሰጠው one ላይ ይመልስልናል። እንግዲህ ከላይም ከመነሻችን one dimensional array እየሰራን ስለሆነ እኛ እናውቀዋለን። ነገር ግን እሱም dimension ኑን እንደሚሰራልን ለማሳየት ስንፈልግ ndim በምትባል function እንደዚህ ማወቅ እንችላለን። Array shape ኡንም እንደዚህ ማወቅ እንችላለን። ምን ያክል row እና ምን ያክል column አለው የሚለውን ለማወቅ የሚረዳ ነው። በቀጣይ data analysis ላይ ስንደርስ ይህ በጣም ጠቃሚ ነገር ነው። ስለዚህ ስድስት ብሎ comma አድርጎ ነው ስድስት row ላይ ስድስት ነገሮች ናቸው። አንድ row ብቻ ነው ያለው። እንግዲህ እነሱን ብቻ ነው የነገረን። እንግዲህ vector ስለሆነ ከዚህ በኋላ ሊጽፍልን አይችልም። ከ 1D በላይ፣ 2D እና በላይ ሲሆን ግን row እና column አድርጎ ነው የሚጽፍልን። ሌላው memory size ኡን ደግሞ ማወቅ እንችላለን። እንግዲህ array ከላይ ያስቀመጥኩት እኔ integer ቁጥሮችን ነውና integer ቁጥሮችን ከሆነ integer ደግሞ memory ላይ የሚዘጋጀው በ byte ነው፣ በ byte ነው። ስለዚህ እሱን ለማወቅ ስንፈልግ item size ብንለው አራት ብሎ ይመልስልናል። ያው 4 byte ለማለት ነው። Unit ኡን እኛን manually የሰጠነው እሱ ላይ ገልጽልን ይችላል፣ ግን አራት ብሎ መልሶልናል። Integer ለራሱ አራት ስላለው ነው። ሌላው ሌሎችን ኦፐሬሽኖች መስራት እንችላለን። ለምሳሌ መደመር እንችላለን። ይኸው vector ልክ መጀመሪያው vector ላይ array one ላይ 10 ብንደምር ሙሉ element ኡን በ10 ደምሮ ያወጣልናል። ይሄ vector addition ይባላል። Just increment array by 10 እንደማለት ነው። በሌላ አገላለጽ ከላይ መጀመሪያ ላይ ያስቀመጥናቸውን ነገሮች በ10 ለውጥ አሳድጎ ልክ በዚህ መልኩ ያወጣልናል። 10፣ 11፣ 12፣ 13 የነበረውን 20፣ 21፣ 22፣ 23 እያለ ያወጣልናል ማለት ነው። ከፈለግን addition ኑን ልክ እንደዚህ vector addition ከሚሆን ሁለት array ደግሞ ፈጥረን ሁለት array ዎችን እርስ በርስ ወይም አንደኛውን array ሌላኛው array ላይ እንዲደመር ማድረግ እንችላለን። ለምሳሌ ከዚህ ኮፒ ላድርግና ሌላ አንድ ተጨማሪ array ልፍጠር። እኔ x ልለው ነው ያሰብኩት። x is equal to ብዬ np.array ብዬ ይህንን data edit ማድረግ እችላለሁ። 40፣ 30፣ 50፣ እንደገና 60፣ 70 ብዬ ይህንን ሌላ ተጨማሪ array ስሙን x ብዬዋለሁ። እሱን ከፈጠርኩ በኋላ new array two የሚል ሌላ ስም ሰጥቼ ወይም ደግሞ እስኪ ሌላኛውን ላጥፋውና የመጀመሪያውን update ላደርገው እስቲ። New array one የሚል አለ ከላይ። እሱን vector addition ከሚል ሁለት array ዎቹን እና x ን እዚህ ጋር ልደምረው እስኪ። ስለዚህ እንደ በፊቱ በ10 መጨመር ሳይሆን array one ን እና x ን ደምሮ እስኪ ሁለቱን array ዎች በአንድ ላይ እያሳየኝ እስኪ።
ያውጣልኝ እስኪ። Okay, yeah, 30፣ 41፣ 52፣ 63፣ 74፣ 74፣ 75። Okay, 60 የሚለው 70 ነው መሆን ያለበት። ያው normally ችግር የለውም፣ ግን እኔ 70 ብዬ ነው መጀመሪያ ለመናገር የፈለግኩት። ይኸው የሁለቱ array ዎች ድምር እንደዚህ ይመጣል ማለት ነው። የመጀመሪያው list ያው 10፣ 11 ምናምን ብሎ እስከ 15 ነበር የሚሄድ። ከዛ 20፣ 30 ምናምን ብለን ስንጨምርበት 10 እና 20 30 ይመጣል። ይኸው እንደዚህ ይሆናል ማለት ነው። ከፈለግን ደግሞ multiplication መስራት እንችላለን። X array x ን እስኪ በሁለት እናብዛው እስኪ እንዴት ብሎ እንዲያወጣልን ነው። 20 ያለ 40 እንዲልልን፣ 30ን 60፣ 40ን 80፣ 50ን 100፣ 60ን 120፣ 70ን 140 አድርጎ እንዲያወጣ። ይኸው multiplication ኑ እንደዚህ መስራት ይቻላል። እንደዚህ ማድረግ እንችላለን። ሌሎች subtraction ሌሎችንም መስራት እንችላለን። ሌላው slicing operation ነው። Slicing እንግዲህ ያው መቁረስ ማለት ነው አይደል? መክፈል፣ segmenting data into different groups። ለማስታወስ ያክል array one እስኪ እዚህ ጋር እንየው። 10፣ 11 እስከ 15 የሚለው ነው። ይሄንን እስኪ ልክፈለው። እስኪ እንዴት አድርጌ ልክፈለው? እስከ 3 ያለውን 3ን ሳይጨምር፣ index 3 ን ሳይጨምር፣ meaning 13ን ሳይጨምር 10፣ 11፣ 12 አወጣልኝ፣ 13 ሳይጨምር ማለት ነው። ከፈለኩ ደግሞ ከ3 ተነስቶ ወደዚህ በኩል ያሉትን ከ13 እስከ መጨረሻ ያሉትን ከፈለኩ 3 colon አድርጌ እንደዚህ ብተወው 13፣ 14፣ 15 ያወጣልኛል። ሌላው two dimensional array ነው። Two dimensional array create ማድረግ እንችላለን። ልክ 1D ላይ እንዳየነው ተመሳሳይ ነው። ልዩነቱ አንድ size መጨመር ነው። Array two ልበለው። ተመሳሳይ ነገር ነው ልዩነቱ። ይሄኛው matrix form ነው የሚሆነው። ይሄው 2 by 3 የሆነ ነው እየፈጠርኩ ያለሁት። ሁለት row እና ሶስት column፣ ሁለት row እና ሶስት column ያለው array ነው አሁን የፈጠርኩት። 10፣ 20፣ 30 የሚለው አንድ row ነው። 11፣ 22፣ 33 የሚለው ሌላ row ነው። ስለዚህ ይሄ ማለት 2 በ3 matrix ነው ማለት ነው። ያው አንድ bracket፣ square bracket ተጨማሪ ያለ ውስጥ ላይ የሚይዝልን 2D መሆኑን የምንገልጽበት ነው። ይሄው ይሄ አንድ row ነው። ይሄኛው ሌላኛው row ነው። Column wise እናውራው ካል 10 ያለችበት። ሌላው displaying ነው፣ ተመሳሳይ ነው። ከፈለግን ሁሉንም አንድ ላይ ማውጣት እንችላለን። Array two ን በማውጣት ልክ እንደዚህ ማውጣት እንችላለን። ይሄው ሁለት row አውጥቶልናል። አንድ ባንድ ነው የማወጣው ካልን ደግሞ ልክ በፊት እንዳየነው index ኡን በመጠቀም array two ብለን okay print እንበለውና ከፊት ለፊት print array two of 0 0 ብንለው ለምሳሌ ማን ይወጣል? Array two of 0 0 ማን ይወጣል? Definitely 10 ነው የሚወጣው። ይህንን ደግሞ just one of 0 ብንለው 11 ነው የሚወጣው። እንደገና ደግሞ one of two ብንለው ያሳየናል ማለት ነው። ሌላው array size እንዴት እንወቅ ነው። ተመሳሳይ ነው። ይሄም size የሚል variable ሰውና array size array two dot size ብለው ማውጣት እችላለሁ። Size ኡ ይኸው 2 ሲባዛ በ3 6 ነው። Dimension ኑን ማወቅ እንችላለን። Array two ndim ብለው 2 ይለኛል። Yeah, simple። Shape ኡን ማወቅ እንችላለን። 2 በ3 array ነው አለልን። ሁለት row ሶስት column እንደማለት ነው። ሁለት row እና ሶስት column። Transpose function የሚባል አለ። በ maths እንደምናውቀው Row ውን ወደ column፣ column ኑን ወደ row ቀይሮ የሚነግረን function ነው። ገራሚ የሚባል ነው። እስኪ original ኡን በዚህ መልኩ አውጥቼዋለሁ። እስኪ transpose ላድርገው እንዳረሰው ለማመሳከል እንዲመቸኝ print array two ብየዋለሁ። Then transpose ብለው 2 በ3 የነበረውን 3 በ2 አድርጎ ይሰጠኛል ማለት ነው። ይኸው መነሻው ስንት ነበር? 2 በ3 ነበረ። አሁን ግን 3 በ2 ገለበጠው ማለት ነው። Row ውን ወደ column፣ column ኑን ወደ row። ይሄ 2 በ3 ነበረ originally። Flatten የሚባል function አለ። እሱን ደግሞ የግድ በ 2 by 3 የነበረውን ወደ row መቀየር የሚያስችል ነው። መዘርጋት ማለት ነው። ይኸው flatten የሚባል function አለ። Normally order ኡን ስንሰጠው የሚያስቀምጥበት መንገድ ይለያል። Default ኡ ስንጠቀም ደግሞ row wise column wise አድርጎ ነው የሚሰጠን ማለት ነው። ሌላው random number generation ነው። Arange የሚባል function አለን። Arange function በመጠቀም የተለያዩ ነገሮችን generate ማድረግ እንችላለን። Ones፣ zeros፣ zero matrix፣ one matrix፣ identity matrix መስራት እንችላለን። Arange function ተጠቅመን እንግዲህ number generate ማድረግ እንችላለን። ለምሳሌ እንደዚህ ብጽፍ ከ0 እስከ 10 ያሉ ቁጥሮችን generate ማድረግ እችላለሁ። 11ን አይጨምርም። ባለፈው for loop ላይ ለማሳየት ሞክሬያለሁ። ይሄ አዲስ አይሆንም። ከ1 እስከ 11 ካልኩት ግን ከ1 እስከ 10 ነው የሚሆነው መነሻውን ጨምሬ ስለሰጠሁት ማለት ነው። Ones ካልኩት ለምሳሌ 3 በ3 የሆነ matrix ሁሉም value ዎች አንድ የሆኑ፣ 3 በ3 የሆነ matrix ሁሉም value ዎች አንድ የሆኑ ones በሚባል function ማለት ነው። Zeros በሚባል function ደግሞ 2 በ2 የሆነ matrix ሁሉም ዜሮ የሆነ፣ ሁሉም value ዎቹ ዜሮ የሆኑ matrix እንደማለት ነው መፍጠር እንችላለን። ይኸው sample ነው እያሳየኋችሁ ያለኝ። ብዙ ነገሮች ናቸው ስለ number generation ካወራን። Random የሚባል ራሱን የቻለ function አለ። Distribution ጋር የተያያዘ የሚሰራ nrandom፣ random ራሱ አለ። እዚህ ላይ የ matrix ኡን ስላልሰጠሁት ነው። አንደኛ እዚህ ጋር ስላልዘጋሁት ነው። መዝጋት አለብኝ። Print የሚል ከውጭ ስላለ method ኡ ሙሉ ስላልሆነ ነው። Okay፣ እዚህ ጋር ደግሞ ሁለቱ መስመር ሰርተዋል። Ones ስንል 3 by 3 የሚለው still የ array ውን formality ስላልጠበቀ ቢያንስ አንድ bracket ከፍተን መዝጋት አለብን፣ መጨመር አለብን። እዚህ ጋር እዚህ ላይ መጨመር አለብኝ። የታችኛውም በተመሳሳይ ነው። ያ ስለ ያው matrix calculate እያደረኩ ያለሁት methods ስለሆኑ ናቸው ወይም function ስለሆኑ ነው። እነዚህ normally አሁን በትክክል ሰርቶልኛል። Just sample number generation ነው። ያው እንደዚህ አድርገን እንዲነበብ ጽሁፉን ማስተካከል እንችላለን። Generate number from 0 to 10, generated numbers from 1 to 10. Okay፣ እንደዛ አድርገን generate matrix with values of ones፣ ሁሉም value ዎች one የሆኑበት እና ሁሉም value ዎች zeros የሆኑበት። እንደገና ደግሞ identity matrix የሚባል አለ። Diagonal ኡ አንድ የሆነ ሌላው ዜሮ የሆነ ማለት ነው። በ matrix background ከ mathematics ላይ የ matrix topic ላይ የምናገኘው ነው። እና NumPy ምን ያክል numerical Python የተባለበት ምክንያት ይሄ ነው በአብዛኛው ማለት ነው።
ከላይ ያየናቸው እንደተጠበቀ ሆኖ numerical Python ያስባለው ይህ ሁሉ ነው ማለት ነው። Thank you።